ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ውድ ቤተሰቦቼ፣ ዛሬ አንድ ነገር ልነግራችሁ ነው የመጣሁት። እሱ ምንድን ነው? ቀደም ብዬ አንድ ቪዲዮ ሰርቼ ነበረና ስለ ጠፍቶ መስራት ወይም ደግሞ ውጪ ምን እንዳለ በዝርዝር ለማስቀመጥ ሞክሬያለሁ። ካየሁትና አሁን ካለው ሁኔታ አንጻር እና ቀደም ብሎም እኔ ውጪ ከመውጣቴ በፊት ያለውን ነገር እጠረጥር የነበረውንና ገምት የነበረውን ነገር በሙሉ ማየት ችያለሁ። ሲቀጥል ደግሞ በአሁን ሰዓት አረቦቹ ምን እያደረጉ እንደሆነና በትክክል በጭብጥ ያየነው ነገር አለ። አሁን በጣም ከባድ ጊዜና አስፈሪ የሆነ ጊዜ ላይ ነው ያለነው። በተለይ ውጪ ለምንሰራ ሰዎች ማለት ነው። አረቦች የተጠቀሙትና እየተጠቀሙ ያሉት ለየት ያለ system፣ ከዚህ በፊት ሰራተኛ ሲጠፋ ፎቶ ይበትናሉ፣ ያመለክታሉ፣ ይታወቃል። ከዛ በኋላ የተወሰነ ጊዜ 4 ወር 5 ወር ከሆናችሁ በቃ ይረሳሉ፣ ይተዋሉ። አሁን ግን እንደዛ እያደረጉ አይደለም ያሉት። እኔ አሁን አንዳንድ ልጆች ሳናግራቸው ድሮም አለ፣ ድሮም ያደርጉታል፣ ይሄ አዲስ ነገር አይደለም ነው የሚሉት። ግን አሁን በጣም መጠንቀቅ ያለብን ነገር ወይም ደግሞ እኔንም ጨምሮ ሌሎቻችሁ መጠንቀቅ ያለባችሁ፣ እኔም መጠንቀቅ እንዳለብኝ የተረዳሁት ምንድን ነው፣ እርግጥ በጠፍቶ መስራት ውስጥ መያዝ አለ። ከተያዝን በኋላ ደግሞ ወደ ሀገራችን ነው የምንሄደው። ምንም ማለት አይደለም፣ እንሄዳለን ወደ ሀገራችን። ግን እቅድ አለን፣ አላማ አለን። ያ አላማና እቅዳችን ሳይሳካ እንዳንሄድ የሚለው ነገር አንድ ያስፈራናል። ሲቀጥል ደግሞ ያው ህገወጥ ስለሆነን በጣም ያስፈራናል። አሁን ምን ማድረግ ጀመሩ መሰላችሁ? አይታችሁትም ልታውቁትም ትችላላችሁ። በዋትሳፕ ላይ በተለያየ ነገር ከዚህ በፊት እንደነበረ ያደርጋሉ ሲባል ሰምቻለሁ። እኔ ግን በእውን አላየሁትም ከመባሉ በስተቀር ማለት ነው። አሁን ግን ማድረግ የጀመሩት ምንድን ነው? ኢንስትግራም ላይ group ከፍቶ ሙሉ በቃ በጣም ብዙ የጠፉ ሰራተኞች የእኛ ብቻ ሳይሆን የሌሎችንም ዜጋዎች አሉ፣ ሁሉም ዜጎች ማለት ነው። እና አሁን ስራ ልትቀጠሩ በምትሄዱበት ሰዓት ይሄን ሁሉ ፎቶ ለጥፏሉ። ከታች ስልክ ቁጥራቸው አለ። የጠፋንባቸው ሰዎች የጠፋችብኝ ሰራተኛ እቺ ነች ብሎ ፎቶሽን በማንኛውም እነሱ የሚያነሱ ይሁን ከፓስፖርትሽም ላይ ይሁን አንስቶ ፎቶችንን እዛ ይለጥፉና ከዛ በኋላ ስልክ ቁጥራቸውን ያስቀምጣሉ። ከዛን አሁን እኛ ስራ ልንቀጠር በምንሄድበት ሰዓት እኛን የሚቀጥሩት ሰዎች ታውቃላችሁ፣ አሁን አንዳንዱ ወረቀት ይጠይቃል። ወረቀት አለሽ ወይ፣ ኢቃማ አለሽ ወይ? ዝም ብሎ የሚቀጥሩትም አሉ። በቃ አሉ አይደለ? አለመጠየቃቸው ለእኛ ጥሩ ነው። ምክንያቱም ስለሌለን እኛ በምንድን ነው የምንቀጠረው? ወረቀት የምንጠይቅ ከሆነ መስራት አንችልም። አንዳንዶቻቸው ጥብቅ አድርጎ ወረቀት ይጠይቁና ወረቀት ከሌለሽ ብሎ አያሰሩንም። አንዳንዶቹ ደግሞ ያው ዝም ብሎ አለ አይደለ? ዝም ብሎ ለእንትን ለማወቂያ ያህል ብቻ ወረቀት አለሽ ወይ ብሎ ከዛ በኋላ ዝም ብሎ ሊያሰሩን ይችላሉ። እና አሁን ምን ማድረግ ነው የጀመሩት እነዚህ ሰዎች? እርግጥ ከባድ ነው፣ ያስፈራል። ሊያደርጉትም ላያደርጉትም ይችላሉ። ግን የሚቀጥሩን ሰዎች ወደ እነሱ ስንሄድ ልንሰራ ስራ ስንገባ ወደ እነሱ ስራ ስንሄድ ስልክ ቁጥራቸው እነሱ አሁን ከነዚህ ጋር group ካላቸው ቀጥታ እኛን ያስይዛሉ። ወይም ደግሞ አንዳንድ ነገሮችን የሚጠይቁን ከሆነ ሙሉ ለሙሉ ቶሎ ብለን ቤቱን ለቀን መሄድ አለብን ማለት ነው። ምክንያቱም ከነዚህ ሰዎች ጋር መዘናጋት የለብንም። እኔ አንድ የፈራሁትና የጠረጠርኩትን ነገር ልንገራችሁ። ጠቁሞ ያስይዙናል ከሚለው ይልቅ እኔ በጣም ያስፈራኝ ነገር ይሄንን ነገር ካዩ፣ እነዚህ ቀጣሪዎቻችን ይሄንን ነገር ካዩ ማለት ነው፣ ይሄ ኢንስትግራምን group አይቶ፣ የተለጠፈ ፎታችን አይቶ፣ እኛንና ያንን ፎቶ አስተያይቶ እኛ ተፈላጊ እንደሆነን፣ እየተፈለግን እንደሆነን፣ ወንጀለኛ እንደሆነን ካወቁ ደሞዛችን ላይሰጡን ይችላሉ። እኔ በጣም የፈራሁት አንድ ይሄንን፣ ምክንያቱም ደሞዝ ስጭኝ ብለሽ ካልሽ እንደዚህ አድርጌ አስይዝሻለሁ፣ አርፈሽ ስሪ፣ ወይም ደግሞ ገንዘብሽን አልሰጥሽም፣ እረፍት እንዳይፈጠር በጣም ውስጤ ስጋት ያለው ይሄ ነው። እና ቀድማችሁ ማወቅ አለባችሁ፣ መጠንቀቅ አለባችሁ። አሁን እኔ ኢንስትግራም ላይ ያለውን ነገር ሙሉ ለሙሉ ላላሳያችሁ እችላለሁ፣ ቪዲዮ ስላለኝ እጄ ላይ ቪዲዮ ማለት ነው። ቆረጥ ቆረጥ እያደረኩኝ አሳያችኋለሁ። ምክንያቱም እኔ በራሴ ህገወጥ ስለሆንኩኝ እፈራለሁ። ምክንያቱም ያው እየተከታተሉ ያሉት፣ ስለዚህ ላይ ሲገቡ ሊያገኙኝ ይችላሉ።
Search እንኳን አድርጎ ሊያገኙ ቪዲዮን ቢያዩት ለእኔ ጥሩ አይደለም። ምክንያቱም በየጊዜው እየመጣሁኝ ቪዲዮ በምሰራበት ሰዓት ለእኔ ሊያገኙ ይችላሉ ማለት ነው። ቀጥታ subscribe አድርጎ ሊከታተሉኝ ይችላሉ። ስለዚህ አንደኛ እኔ የራሴ ብዙም አያስጨንቀኝም፣ ግን እንደዚህ በዩቱብ መጥቶ ያገኙኛል የሚል ብዙም ስጋት የለኝም። ስጋት ያለኝ በመቀጠራችን ደረጃ ያለው ልንቀጠር በምንሄድበት ሰዓት ወዲያውኑ እኔ ይሄንን ቪዲዮ ሳይ በጣም የፈራሁት ምንድን ነው፣ አሰሪዎቻችን ይሄንን ካዩ በዚህ እየተጫኑ ደሞዝ ይከለክሉናል፣ በዚህ እየተጫኑ እረፍት ይከለክሉናል፣ በዚህ እየተጫኑ ከዛ በኋላ እንደዚህ ካደረግሽ ወንጀለኛ ነሽ እኮ፣ አንቺ ፎቶሽ እዚህ ላይ ያለ እንደዚህ ነው ምናምን ብሎ ሊያስይዙን ይችላሉ የሚለው ትልቅ ስጋት የገባኝ ይሄ ነው፣ እኔ በግሌ ማለት ነው። ሌሎቻችሁ እንድትጠነቀቁ ፈልጋለሁ። እኔ አሁን እንደነገርኳችሁ ባለፈው ጠቅሻለሁ። ባለፈው ደግሞ ከጠቀስኩት ነገር ላይ አንዳንዶቻችሁ ያላችሁ ምንድን ነው፣ ጠለብ ቤት በጣም መጥፎ ነው፣ እስር ቤት ነው፣ አረ የሞተ ነው ደሞዙ፣ አረ እንደዚህ ከወጣ ወዲህ እንደዚህ ያደረግኩ የምትሉት አላችሁ። ጠለብ ቤት እኮ ለሁሉም ይመቻል ማለት አይደለም። ጠለብ ቤት ለአንዳንዱ ይመቻል፣ ለአንዳንዱ ደግሞ ጠለብ ቤት እሳት ይሆናል። አንዳንዱ ደግሞ ጠፍቶ ይመቸዋል፣ አንዳንዱ ደግሞ ጠፍቶ እሳት ይሆንበታል። ልክ ለአንዱ አንዱ ይመቻል፣ ለአንዱ አንዱ እንደማይመች ነው እኔ የገለጽኩት። ግን አብዛኞቻቸው መቼም እሳት ውስጥ የገባና ዳሩ ላይ የቆመ እኩል አይናገርም። እኔ እውነቴን ልንገራችሁ፣ እኔ ውስጥ ገብቼ አይቼ ስነግራችሁ እንደዚህ ነው ካላችሁ ጠፍታችሁ የምትሰሩ ሰዎች፣ አዎ ጥሩ ቤት የገጠማችሁ፣ ጥሩ ቤት ጥሩ ሰዎች ገጥሟችሁ የምትሰሩ ሰዎች እንዳሉ አውቃለሁ። ሁሉም ሰው እንደዛ ይገጥማል ማለት አይደለም። ኮንትራት ቤትም እየሰራን መጥፎ ቤት የሚገጥም ሰው አለ፣ ጥሩ ቤትም የሚሰራ አለ። ይሄ የታወቀና የሚታወቅ ነገር ነው። ግን ጠፍቶ የሰሩት ልጆች እንዲሁም የማውቃቸው ውጪ በመውጣታችን በጣም የምናዝን ልጆች አለን። በቃ አሁን ውጪ ወጥቶ 200 ወይ 150 ብር ተከፍሏቸው የሚሰሩ ልጆች ምን አለበት በኮንትራት ቤት እያለሁ የሚከፈለኝን ተከፍሎኝ በተቀመጥኩኝ ያ ይሻለኝ ነበር የሚሉት በጣም ብዙ ሰዎች አሉ። እንግዲህ እኔ የወጣሁበትን ምክንያቴን ተናግሬያለሁ፣ እዚህ ጋር አልደግመውም። እኔ ቢመቸኝም ባይመቸኝም እዛ ጋርም ብዙ ነገር አስቤበት አይቼ ስለሆነ የወጣሁት ምንም የምለው ነገር የለኝም እኔ ማለት ነው። ግን ልጆቹ አሉ አሁን በጣም የሚጸጸቱት ሳያውቁ በሰው የወጡት፣ እንደነገርኳችሁ ወንዶቹም ጓደኞቻቸውም አንዳንዶቻቸው በማያውቁት ጓደኞቻቸው ደግሞ ትጠቀሚያለሽ የተሻለ ነው ብሎ ያስወጧቸው ልጆች አሉ፣ በጸጸት ውስጥ ያሉት ማለት ነው። እና አሁን እኔ ልነግራችሁ የምፈልገው ምንድን ነው፣ አሁን እየተደረገ ያለ አረቦች በምን እየተከታተሉ እንደሆነ ህንዶች አሉ፣ ፊሊፒኖች አሉ፣ ኬንያዎች፣ ሁሉም ዜጎች ይጠፋሉ። መጥፋት በእኛ ብቻ አልተጀመረም። ግን ኢንስታግራም ላይ ገብታችሁ እነሱ ብታዩት አብዛኞቻችን እኛ ከነ ባንዲራችንን ተቀምጠናል። ከጎንሽ ባንዲራሽ አለ፣ ከጎንሽ ባንዲራሽ አለ፣ እያንዳንድሽ የእኛም የነሱ ማለት ነው። እና በጣም መጠንቀቅ አለባችሁ። እዚህ ጋር ኢንስታግራም ላይ ያለውን ነገር እኔ ፎቶውን እያስገባሁኝ ቪዲዮውን ቆረጥ ቆረጥ አድርጌ እያስገባሁኝ እነግራችኋለሁ ወይም ደግሞ አሳያችኋለሁ። እና በጣም ተጠንቀቁ። የትኛውም ሀገር ያላችሁ፣ እኔ እኮ ያለሁበትን ብቻ ያለሁበትን ነው በእውኑ ስላየሁኝ ነው የምናገረው እንጂ በየቦታው ያደርጉታል፣ በየቦታው ይለጥፉታል። ችግር አለ። እነሱም ስለሚናደዱብን በጣም ስለሚበሳጩብን ገንዘባቸውን ከፍሎ ወጪያቸውን ችሎ ስላመጡን እውነት አላቸው። ግን ችሎ ብቻ ወጪያቸውን አውጥቶ ስላመጡን ብቻ ይርገጡን ይግደሉን ማለት አይደለም። ማምለጥ ያለብን ቦታ አምልጠናል። እኛ ግን መጠንቀቅ አለብን። እኛ በየሀገሩ ያደርጉታል፣ ይሄ ይታወቃል። ግን አሁን እስከ ዛሬ ድረስ ስሰማ ድሮ ሰራተኞች ጠፍቶ ሲወጡ በቃ አንዴ ከጠፉ አንድ ወር 2 ወር አካባቢ ነገር 3 ወር ተፈልጎ አመልክቶ ለባለ ሕጎች ወይም ለፖሊሶች ተሰጥቶ ፓስፖርታችን ወይ ይጥሉታል ወይም ደግሞ እናንተ በምትሄዱበት ሰዓት ስትጠይቁ ያው እንደ ነገሩ በቃ ማለትም ወይ ሰዎቻችሁ ጥሩ ከሆኑ አስቀምጦ በምትሄዱበት ሰዓት እነሱን ስልክ ደውላችሁ እንትን የምትሉበት ስልክ ደውላችሁ ሳይሆን አለ አይደለ በምትሄዱ ሰዓት ያው ከፊላችሁ ይታወቃል። እንዴት ነው ከፊላችሁ የሚታወቀው? እኔ መጀመሪያ ከመውጣቴም በፊት ጠይቄያለሁ። ምንድን ነው ያሉኝ? ጠፍተሽ ሰርተሽ ልክ እጅ ሰጥተሽ ራሱ በምትገቢበት ሰዓት የከፊልሽ ስም ይጠየቃል። ከዛ የከፊልሽ ስም ስትናገሪ ወይም የአንቺ ስም ሲጻፍ የከፊልሽ ስም ይወጣል። ስለዚህ ዞሮ ዞሮ ሰዎቹ ወረቀታችሁ ካለ ወረቀቱን ወይም ፓስፖርት ማለት ነው ያመጣሉ። ከሌለ ደግሞ ቀልድን ጥለናል ይችላሉ። ከፈለጉ ደግሞ ይዛን የጠፋችሁ ሊሉ ይችላሉ። ስለዚህ ዞሮ ዞሮ ምን ለማለት ፈልጌ ነው እዚህ ጋራ ስንሄድ በዚህም በዛም ተብሎ በምንሄድበት ሰዓት ሰዎቻችንን ማወቃቸው አይቀርም። ያው ማለትም እኛ መጨረሻ ላይ በቃን ብለን በምንሄድበት ሰዓት ብንሄድ ነው እየተሻለ የሚሆነው። እኛ ባላሰብነው ባላቀድነው ሰዓት ቢያስይዙን ወይም ደግሞ አንዳንድ ነገሮች ቢፈጠሩ በጣም እንደነግጣለን። ሰው ነንና እንፈራለን። እኔ በግሌ የፈራ እናቱ ቤት ያድራል የሚባል አንድ አባባል አለና አዎ እፈራለሁ። የማይፈራ አልፈራም የሚል ሰው ካለ አደንቀዋለሁ። ግን እኔ እፈራለሁ። እኔ በጣም እፈራለሁ። ያለሁት የሰው ሀገር እንኳን የሰው ሀገር ቀርቶ ሀገሬም ላይ እፈራለሁ። በቃ እኔ ትክክለኛ ነገር ሳልሰራ ስቀር በጣም እፈራለሁ፣ ያስፈራል። እና ይሄንን እንድትጠነቀቁ ፈልጋለሁ። Comment ላይ በጣም ብዙ ነገር የጻፋችሁት ልጆች አላችሁ። ምክንያቱም ጥሩን ቤት ገጥሞኛል እንደጠቀስኩት ጥሩን ቤት ገጥሞኛል፣ እንዲሁም ደግሞ ጥሩ ቤት አልገጠመኝም ብላችሁ ጥሩ ቤት ገጥሞኛል፣ ተመችቶኛል ጠፍቼ በመስራቴ እያላችሁ ታላችሁ። አንዳንዱ ደግሞ የምሰራባቸው ሰዎች ጥሩ ናቸው፣ ብጠፋ አስቤ እንደዚህ ብዬ እንደዚህ ነው። አንዳንዱ ደግሞ ይሄን ያህል ዓመት አብሬያቸው ቆይቻለሁ፣ ደሞዜን እያሳደጉልኝ ሀገሬ ደርሼ መጥቻለሁ። በጣም ብዙ comment ኦች ጽፋችኋል። የተወሰነ comment ማንበብ ችያለሁ። ያው እኔ አሁን በጣም ስራ ስለሚበዛብኝ comment በደንብ አላነብም። ያው የሚመለከተንን ነገር ባገኘሁት አጋጣሚ እያመጣሁኝ አደርሳችኋለሁ ካለሁበት አንጻር ማለት ነው። እና እናንተም ሳትንቁ መልእክቴን እንድትሰሙኝ እፈልጋለሁ። ሲቀጥል ደግሞ የማስጠነቅቃችሁ ነገር ቢኖር ከመዳሞቻችሁ በጣም የምትቀራረቡ ልጆች አላችሁ። መብታችሁ ነው። ሰዎቻችሁ እስከ ፍጻሜ ድረስ ፍጻሜያችሁን ቆንጆ ሆኖ ጥሩ ሆኖ ከነሱ የምትለዩ ከሆነ በጣም ጥሩ ነው። ከእነሱ ጋር ግን የፈለገ ነገር ቢሆን መቀራረብ አስፈላጊ አይደለም። ስራችሁን ሰርታችሁ ጊዜያችሁን ከራሳችሁ ከስልካችሁ ከጓደኞቻችሁ ጋር ማሳለፍን የመሰለ ምንም የለም። እነሱ ማለት የፈለጋችሁ ብስቁላቸው፣ ብትጫወቱላቸው፣ ይሄ ስጋችሁን እንደዚህ ቆርጣችሁ እንኳን ብታበሏቸው እነሱ እዚህ ጋራ ነገ እንደዚህ ነው የሚገለበጡት። እኔ በጣም ስላየኋቸው ነው፣ አከብራቸዋለሁ። ግን እንደዚህ ከነሱ ጋር ተቃልጄ መስራት ሰርቼም አላውቅም፣ ወደፊትም አላደርግም። በጣም እኮሳተርባቸዋለሁ። ስራዬን በአግባቡ እሰራለሁ። የምፈራ ስራዬን ነው እነሱ ሳይሆን። እና ይሄንን ነገር ያነሳሁት ለምንድን ነው? ምናልባት ይሄንን የተናገርኩት ነው እኔ ሙሉ ለሙሉ ዝርዝር ማድረግ ያልፈለኩበት ምክንያት ምንድን ነው? ስለዚህ ነገር እንደማወራ ካወቁ ደግሞ ጭራሽ እኔን ፎቶ አውጥቶ ለጣጥፎ ሌላ ችግር እንዳይፈጠር ለእነሱ share አታድርጉ ልላችሁ ፈልጌ ነው። Share ማድረግ ላለባችሁ ነው እንጂ ማድረግ ያለባችሁ ይህንን መልእክቴን ለእነሱ share አታደርጉ። ከእነሱ ጋር የምትግባቡ ሰዎች እቺ ሀበሻ ነች እኮ እንደዚህ እኮ የምትለው ስለዚህ ነው ስለዚህ ነው ብለሽ ወስደሽ ለእሷ እንዳታሳይ። ለጠፋች ጓደኛሽ ካለች፣ ለጠፋች የምታውቂ ሰው ካለሽ ለእነሱ አስተላልፊ እንዲጠነቀቁ። ያንን ነው እንጂ የምፈልገው ወስደሽ ለመዳምሽ እቺ እኮ ጠፍቼ ነው የምሰራ ብላለች፣ እቺ እኮ እንደዚህ ብላለች እና ስለዚህ እንደዚህ እንደዚህ እያለች ነው ብለሽ ስልክሽ ላይ ወስደሽ እንዳታሳይብኝ። ከመዳሞቻችሽ ጋር የምትግባቡ አታድርጉ። ለሚመለከተው ብቻ share አድርጉ ቪዲዮን የምላችሁ፣ ለመዳሞቻችሁ አታሳዩ። ይሄንን የምናገር በተለይ ኢንስታግራም ላይ ያለውን ሳሳያችሁ በጣም ያስደነግጣል። በተለይ እኔ የማውቃቸው ሶስት ልጆች ሳገኝ በጣም በቃ ነፍሴ ልትወጣ ነው የደረሰችው ማለት ነው። በቃ በጣም ነው የጨነቀኝ። ከዛ በኋላ ካሁን ካሁን የራሴም አገኛለሁ እያልኩኝ አሁን ኢንስታግራሙን follow አድርጌ እነሱን እከታተላቸዋለሁ። ምክንያቱም የኔም ሰዎች ነገ ይሄንን ከማድረግ ወደኋላ ስለማይሉ፣ በተለይ አሁን እኔ የማውቃቸው ልጆች ከአመት በላይ የቆዩ ልጆች ፎቷቸው ተለጥፏል። ምን ማለት ነው ይሄ? ሰዎቹ ገና ገና ናቸው ማለት ነው። አልረሱም። መርሳት ሳይሆን በቃ ገና እናንተን ለማሳት እቅድ አላቸው እንጂ አላቆሙም። በቃ አንዳንድ ሰዎች 5 ዓመት 4 ዓመት ጠፍቶ ይሰራሉ። እነዚህ ገና አመት ሞልቷችሁ ገና የእናንተ ፎቶ የሚለጥፉ ከሆነ ሰዎቹ ገና ናቸው ማለት ነው። ስለዚህ በጣም እንድንጠነቀቅ ከራሴ ጨምሮ ማለት ነው። ፈጣሪ ይጠብቀን። እኛ ራሳችንን መጠበቅ አንችልም። በማንኛውም ዙሪያ የሚጠብቀን አምላክ ነው። ግን ከአምላክ ደግሞ የተረፈውን እኛ በሰውኛ ራሳችንን መጠበቅ አለብን ማለት ነው። ይሄንን ላስተላልፍ ነው የመጣሁት ዛሬ። በጣም ተጠንቀቁ እህቶቼ። እኔ ማንኛውም ትክክለኛ እኔን ያስፈራኝ ነገር እንደኔ የሚፈራ ሰው ይኖራል፣ ደፋር ሰው ይኖራል፣ የሚፈራ ሰው ይኖራል። ስለዚህ ለእነሱ ይጠቅማል ያልኩትን ነው ይሄንን መልእክት ለመስራት የቻልኩት ማለት ነው። ተከታተሉና እስከ ፍጻሜ አድምጣችሁኝ ለሌሎች ለምታውቁት እህቶቻችሁ በእንዲህ አይነት ሁኔታ ውስጥ ላሉት እኔ ወዲያውኑ በዋትሳፕ ነው ይሄ መልእክት የደረሰኝ። ሲደርሰኝ በጣም ነው የደነገጥኩት። እና የሚያውቁት ፎቶቸውን፣ በተለይ ፎቶቸው የተለጣጠፉት ልጆች የቪዲዮ share ብታደርጉላቸው፣ ገብቶ ልጆቹ ገብቶ follow አድርጓቸው፣ ቢያንስ የራሳቸው ፎቶ እዛ ላይ ካዩ ውጪ ከመሄድ፣ ያለ እቅዳቸው እንዳይሄዱ፣ አንዳንድ ነገሮችን ከመስራት እንዲቆጠቡ ይጠቅማቸዋል። ሲቀጥልም ደግሞ ስራ ቦታ በሚሄዱበት ሰዓት እንደተናገርኩኝ አንዳንድ ነገሮች ቢባሉ በፍጥነት ለመመለስ እና ከእነዚህ ሰዎች ለማምለጥ ይጠቅማቸዋል ብዬ ገምታ። ለአንቺ የጠቀመሽ ነገር ለሌላኛው እህትሽ ስለሚጠቅም አድርሻት እና ጠፍተሽ ስለምትሰሪ ብቻ ሳይሆን ጠፍቶ የማጠፍታችሁ የማትሰሩ ህጋዊ ቤት ያላችሁትም ጠፍቶ ለሚሰሩ ልጆች እንድታደርሱ። ምክንያቱም ቢያንስ ፎቶ እዛ ጋር ተለጥፎ ስለዚህ ሳያዩ እነዚህ ልጆች ዝም ብሎ ስራቸውን እየሰሩ አሁን መዳሞቻቸው አንስቶ አንቺ እኮ ወረቀት አለኝ ብለሽ ነው እኔ ቤት የተቀጠርሽው፣ ግን የውልሽ አሰርሽ እንደዚህ አድርጋ አውጥታልሻለች፣ ይኸው አንቺ ጠፍተሽ ወንጀለኛ ነሽ እና ስለዚህ እዚህ ቤት ውስጥ እኔ አስይዝሻለሁ ገንዘብ አስይዝሽን ብትል ምን ማለት እንደሆነ አስቡ። ግን አስቀድማ ልጅቷ ካየችው ሰዎቹ ከማለታቸው በፊት ሳንቲምም ካለት የሆነ ምክንያት ፈጥራ ወዲያው ፎቷን ካየች እነዚህ ሰዎች እጅ ላይ መግባቱን አለመግባቱን ቀስ በቀስ እንትን እያለች እየተጠራጠረች ምን እያለች እያለች በኋላ እንኳን እነሱ ቢያመጡባት ቶሎ ብላ ወይ ለማምለጥ ይጠቅማል። ማንኛውም ነገር ይሄ ስናገር አበላሽቼ ከሆነ ይቅርታ። ማንኛውም ነገር ቀድመን ያወቅነው ነገር ይጠቅመናል። ምክንያቱም እኔ አሁን ምንም የማላውቀው ነገር መጥቶ እዚህ ጋራ እንዲህ ነው ቢሉኝ በጣም ያስደነግጠኛል፣ ያስፈራኛል። ግን ቀድሜ ያወቅኩት ነገር ከሆነ ያ ሰው መጥቶ የሆነ ነገር ሲነግረኝ እንደዚህ ነበር ብዬ የሆነ ዘዴዎችን ለመጠቀም ይጠቅማቸዋል ለማለት ፈልጌ ነው። ስለዚህ ልጆቹ ጠፍቶ የሚሰሩት ልጆች በጣም ብዙ ብዙ ፎቶዎቻቸው አሉ። በጣም በጣም ብዙ። እኔማ እስኪ ገርመኝ ድረስ ይሄ ሁሉ ሰው ጠፍቶ ነው፣ እውነት አላቸው አረቦችን አልኩኝ። እውነት አላቸው አረቦቹ እንደዚህ የሚያደርጉት ብዬ በቃ አድሎትን ለነሱ እስከ መስጠት ድረስ። ምክንያቱም እኛ ተቸግረን ቢሆንም ውጭ የወጣ ነው፣ ይሄን ሁሉ በእነሱ መተን እንደዚህ በማድረግ ደግሞ በጣም ያሳዝናል፣ ያስፈራል። እና እባካችሁ ለጠፉ እህቶች share እንድታደርጉ አሳስባለሁ ማለት ነው። ህጋዊ ቤት ያላችሁ፣ ጠፍታችሁ ያላችሁትም ደግሞ ለሌላኛው እንደዚህ ለጠፋች ጓደኞቻችሁ፣ በቃ በአጠቃላይ ለምታውቁት፣ እኔ ለማውቃቸው በሙሉ የምችለውን አድርጌያለሁ። የቀረኝን እንድታደርሱልኝ ለማለት እወዳለሁ ማለት ነው። የዛሬ መልእክት ይሄንን ይመስላል። አመሰግናለሁ። እህቶች አደራችሁ ራሳችሁን ጠብቁ። ፈጣሪ ይጠብቀን። በቀረው ደግሞ እኛ ራሳችን እንጠብቅ። በሰላም ለሀገራችንን ያብቃን። ሁላችንም በስደት ያለን ፈጣሪ አምላክ ሀገራችንን ሰላም ያደርግልን፣ ምሕረት ቸርነቱን ይላክልን። አመሰግናለሁ።